ሌላ ዶክተር ደቻሳ አበበ እርስዎንም በመግቢያቸው ላይ አመስግነው ጠቅሶታል በተለያየ ምክንያትና ትርክት የታሪክ አረዳድ ወይም አተረጓጎም ውጤት ነው ብለው ፖለቲካም የታሪክ አተረጓጎምን አቅጣጫ የመወሰን ጉልበቱ ከፍተኛ ነው የሚል እርስዎ የጠቅላይ ሚኒስትሩ አማካሪነቱ ኖትና አሁን የዚህን አቅጣጫ የመወሰን ጉልበቱ መደመርና ብልጽግና ምን ያህል ነው? አንዴ ይይዙልኛል። ከዚያ በኋላ ብዙ ጊዜ የሀገራትን ታሪክ አተራረክ የሚወስነው ሁነቱ አይደለም። ታሪክ ግብዓት እንጂ ግብ አይደለም። የማንስማማው በታሪኩ ይመስለናል፣ ነገር ግን የምንጋጨው በታሪክ ሳይሆን በዓላማ ነው የሚል ነገር ያነሳሉና በዚህ የሚስማሙ ከሆነ በዚህ ዓላማ ደግሞ ሌላ ግጭትና ንትርክ ቢመጣስ ሊያመጣስ አይችልም ወይ? በተመሳሳይ የተፈረጁ እንዲህ የተነሱ ስላሉ።
በነገራችን ላይ ፍረጃ አንድ ነገር መፈረጁ አይደለም እኮ። ለምሳሌ ጨለማን ጨለማ ማለትህ ብርሃኑን ብርሃን ማለትህ የፍረጃ ጉዳይ አይደለም። ፍረጃ በጣም ሳይንሳዊ የማይሆነውና ትክክል የማይሆነው አንድን መርጦ ራሱ ያልሆነውን ማህበረሰብ ነህ ብለህ አንተ ስታመጣው ነው። ሰውየው ነኝ ብሎ የተሰባሰበውን ስብስብ ትተህ እሱ የወጣበትን ወይም ለምሳሌ የተወሰኑ አክራሪዎች የሚያደርጉትን አክራሪ ያልሆኑትን ሙስሊሞችና አክራሪ ያልሆኑትን ኦርቶዶክሶች ወይም አክራሪ ያልሆኑትን ፕሮቴስታንቶች ወስደህ ከሰጠህ ለጠቅላላው ይሄ ነው ፍረጃ አደገኛ ነገር የሚመጣው። ከዛ በተጨማሪ ይሄ እኔ የጻፍኩት ሀሳብ እንዲህ የማስበው እንዲህ ቢሆን ጥሩ ነው የምለው እንጂ የሀገሪቱን ጠቅላላ ጉዳይ አይደለም የጻፍኩት። ኢትዮጵያም እንደ መመሪያ እንደ መጽሐፍ ቅዱስና እንደ ቁርአን በዚህ ነው የምትመሪው የሚል ከላይ የወረደላት አይደለም። አንተ ሌሎቹም ሰዎች አይደለም ዳንኤል አንተ ያልደረስክበት ነገር አለ ብለው ጨምረው፣ አንተ በዚህ መልኩ ማየት ስህተት ነው ብለው ተቃርነው፣ ወይም አንተ ያጎደልከው ነገር አለ ብለው አሻሽለው ቢያመጡ ለእኔ ይሄ ውጤት ነው፣ ውጤት ነው። አገር እንደውም ከዚህ እዚህም ብያለሁ፣ ሀሳቦቻችንን ትጥቅ እናስፈታ ብያለሁ። አሁን የኛ ሀገር ሀሳቦች ትጥቅ እንደታጠቁ ናቸው። ሰዎቹ ብቻ አይደለም የታጠቁት፣ ሀሳቦቻችንም ታጣቂዎች ናቸው። ሀሳቦቻችን ትጥቅ ፈተው ሀሳቦቻችን ወደ መድረክ መጥተው ወደ የምንወያይበት ጉዳይ ከመጡ እሱ ነው አንዱ ትልቁ ትርክት እኮ። ለእኔ ኢትዮጵያ የምትባል ብዙ አይነት ነገር ያላት አለች። ስንነጋገር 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 ሰዎች ነንና የጋራ ነገሮች እናገኛለን። ያ የጋራ ነገራችን ሲደመር ልዩነቶቻችንን ያሸንፋል ነው የኔ ትልቁ ነገር። ካልተነጋገር ነገር የጋራ ነገሮቻችን ማግኘት አንችልም። ቁጭ ብለን አሁን እናንተ ብናወራ ለምሳሌ የት ነው የተማርከው ስንባባል፣ ምንድን ነው ያጠናኸው ስንባባል፣ የት ነው የሰራኸው ስንባባል፣ ወይ የተማርንበት ትምህርት ቤት አንድ ይሆናል፣ ወይ ያስተማሩን አስተማሪዎች አንድ ይሆናሉ፣ ወይ የወሰድነው ኮርስ አንድ አይነት ይሆናል፣ ወይም ደግሞ የሆነ ለመጎብኘት የሄድንበት ወይ የተሳለምንበት ቤተክርስቲያን አንድ ይሆናል። ስለዚህ እኔ እናንተ ያን የማንገናኝበትን ትተን ወይ ስለተማርነው ትምህርት ቤት ማውራት እንጀምራለን። እገሌ የሚባለውን አስተማሪ ትዝ ይልሃል፣ በጣም እኮ ይጋረፍ ነበር። ኧረ እገሌ ደግሞ ጥሩ ነበር። ስለዚህ የጋራ ነገር አገኘን። ካልተነጋገርን የጋራ ይኑረን አይኑረንም ሳንተዋወቅ ሁለት ሁነን ያደግን ሊመስለን ይችላል። ይሄ የጋራችን ጉዳይ እየተነጋገርንበት እየተደመረ ኃይል እየሆነ እየተደመረ አቅም እየሆነ ሲሄድ ነው የኔ ትልቁ እንትን። ማነው ዶክተር ደቻሳም እኮ ታሪክ አይደለም ያጨቃጭቀን፣ ታሪክ ላይ ያጨቃጭቀን አይደለም። አላማው ማለት ትርክቱ ማለት ነው። ለምንድን ነው ይህንን የምትተርከው? ለምሳሌ እኔ እናንተ ነገ ስራ ለመወዳደር CV ይዛችሁ ነው ብንባል እኔ የማመጣው CV በአብዛኛው የት ተማርኩ፣ የት ሰራሁ፣ ምን ሙያ አለኝ፣ ምን ምን ተሸልሜያለሁ፣ በጉዳዩ ላይ ለስራው ብቃት የሚያደርገኝ ነገር ምንድን ነው ነው። ታሪክ ነው እኮ ይሄ CV ብለህ የምታመጣው ታሪክ፣ ግን ታሪክህን የምተርከው ከምትፈልገው ስራ አንጻር ነው እንጂ የተወለድኩት በዚህ ቦታ ነው፣ ያደግኩት እንደዚህ ነው፣ ያሳደገችኝ አክስቴ ናት፣ በዚህ ጊዜ እንደዚህ ገጥሞ የነበረ፣ ከሰፈሬ ተሰድጄ ነበር የምትለውን ለስራ አታመጣውም።
ስለዚህ ይሄ የትርክት ዕዳና በረከት ሲተረክ ከብልጽግና ዓላማ ብለን ብንወስድስ?
ከብልጽግና ዓላማ አንጻር ሊተረክ የሚችልበት እድል አለ። ትልቁ ሊተረክበት የሚገባው ግን ከኢትዮጵያ ዓላማ ነው።
ስለዚህ ከብልጽግና አኳያ ሊተረክ የሚችልበት እድል እያለ መኖሩንም የሚያመላክቱ በርካታ ትንተናዎች እየተመለከት የኢትዮጵያ ገዢ ትርክት ነው ብለን ለመቀበል ትንሽ አንቸገርም ወይ?
አንቸገርም። ብልጽግና ተቀበለው እንጂ ብልጽግና አልፈጠረውም የምለው ለዚህ ነው። ይሄን ትርክት እኮ በነገራችን ላይ እዚህ ውስጥ መደመርን ሀሳቦች ወስደን ኢትዮጵያ ውስጥ ያሉ ፓርቲዎችን ብንጠይቅ አብዛኛዎቹ በመደመር ሀሳቦች ውስጥ ያሉ ጉዳዮች ጋር አይጋጩም።
ለምሳሌ ህብረ ብሔራዊ አንድነት ኢትዮጵያ ያስፈልጋታል አያስፈልጋትም ብትላቸው አይ ህብረ ብሔራዊ አንድነት ኢትዮጵያ አያስፈልጋትም የሚል አታገኝም።
አዲስ ወይን ጠጅ በአዲስ አቁማዳ የሚለው ምዕራፍ ደግሞ አንዱ ቀልቤን ከሳቡት ጉዳዮች ነውና ባለወይኑ ለአቁማዳው በማሰብ ሳይሆን ለወይኑ በማሰቡ ብቻ ስለ አቁማዳው ምርጫ ይጠነቀቃል። ባረጀ አቁማዳ አዲስ ወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል የሚል ነገር አስቀምጠሃል እና ስለዚህ በአሮጌ ትርክት ላይ አዲስ ሀልዮት ሊከተል አይችልም ነው። ይሄ ማለት የመጀመሪያው ጥያቄ አሮጌ አቁማዳ ሲባል contextual አድርገን ስንመለከተው መጥመቂያው ብቻ ነው ወይስ ጠማቂዎቹም አብረው መታየት አለባቸው?
አቁማዳ እንግዲህ ጠማቂ የለውም እንደምታውቀው። አቁማዳ አዘጋጅቶ ስልቻውን የሚያመጣው አካል ነው። ስልቻው የሚያመጣው አካል ለአንተ ሲሰጥህ አዲስ ነበር። ያንተ አያያዝ ነው ወደ አሮጌነት በጊዜ እሱን ልክ ወይን ጠጅ ስትቀይር
የቀየረው እኮ እነዚህ ሰዎች መልሰው አዲስ ማድረግ ይችላሉ። ያን አቁማዳ አዲስ አቁማዳ የተሰጣቸው ሰዎች አስረጅተው
ጊዜውን ሲጠብቀው ያኛው አሮጌው እኮ የሚጠቅምህ አብሮት ለነበረው ወይን ጠጅ ነው። ልክ ወይን ጠጁ ሲያልቅ እሱን ትተውና አዲስ ነው ማምጣት የነበረበት። ትልቁ አዲሱን ወይን ጠጅ ወስዶ አሮጌው ጋር የሚከተው ሰውዬ እንጂ አቁማዳውን የሚያዘጋጀው ሰውዬ ሁልጊዜ አዲስ አቁማዳ ያዘጋጃል።
ያን አቁማዳ እንዲያረጅ እድል የሰጡ አካላት አሁን የተሰጣቸውን አዲስ አቁማዳ አዲስ አድርገው የማቆየት ማለት እድላቸው ምን ያህል ነው?
ሰዎቹ እስካሰቡበት ድረስ
ምክንያቱም ለምሳሌ አዲስ ወይን እንዲጠምቁበት የተሰጣቸውን አቁማዳ 27 ዓመት ሙሉ ታቅፈው ብል አስበልተው ያስረጁ አካላት እንደገና ደግሞ ወደ አዲሱ ጠማቂ መጥተዋል እና አሁን ይሆንላቸዋል?
አቁማዳው ማርጀቱ አይደለም እኮ ትልቁ ችግር። ያንን አቁማዳ ማርጀቱን አውቀህ ከቀየርከውና አዲሱን ወይን ጠጅ አምጥተህ በአዲሱ አቁማዳ እስካደረግከው ድረስ ሁለቱም ተጣጥመው ይሄዳሉ። አሁን እዚህም መልእክት ላይ ማስተላለፍ የተፈለገው አሮጌ አቁማዳ ካለን እንተወውና ለምሳሌ እዚህ ላይ የተቀመጡት አንተም ቅድም ያነሳቸው በ66ቱም አብዮት የ66ቱ ትውልድ ያመጣው ከዛ በፊት የመጣውን ትርክት እሱን እናቁመው በቃ። አሁን አዲስ ሀልዮት ኢትዮጵያ የምትመራበት አዲስ ሀልዮት ለማምጣት ከፈለግን እዛ አቁማዳ ውስጥ ልንከተው አንችልም። እሱን አቁማዳ ይዛችሁ የምትንገታገቱም ሰዎች ካላችሁ ተውት፣ አያስኬድም። አቁማዳውም ይፈሳል፣ ጠጁም ስለሚፈስ። ስለዚህ አዲስ ትርክት፣ አዲስ መንገድ፣ አዲስ ሀሳብ ያስፈልገናል። አሁን ኢትዮጵያን እናበልጽግ ወይ ኢትዮጵያን ከዚህ ከድህነት እናውጣ ብለን በአሮጌው አቁማዳ ይቺን ኢትዮጵያ ልንከታት ስለማንችል የአዲስ አቁማዳ ይዘው የመጡትንም ለማበረታታት አሮጌ አቁማዳ ያለን የሚሉትንም ለመገሰጽ ነው። ይሄ
ግን ትርክት መንገዱ ከሆነ አሁን ግራ የሚገባን ነገር መቼም በአንዲት ዴሞክራሲያዊት ሀገር ውስጥ ሁልጊዜ በየ5 ዓመቱ የሚደረግ ምርጫ አለ። ስለዚህ ማን ነው ዘላቂ መሆኑ አይታወቅም በምርጫ ስለሚወሰን እና በአመለካከትና ርዕዮቱ በተቀየረ ቁጥር ትርክቱም ይቀየራል ከተባለ በምርጫ የተለያዩ ፓርቲዎች ባሸነፉ ቁጥር ስንቀያየር ልንከርም ነው ወይ? እሱ ጋር እንዴት አይነት
ርዕዮተ ዓለምና ትርክት ይለያያል። ርዕዮተ ዓለም ሌላ ጉዳይ ነው። ርዕዮተ ዓለም እኮ የምትለው
ገብቶኛል። ግን ትርክቱ አሁን ያለውን እሳቤ ማንጸባረቅ መንገዱ ነው ብለናል፣ ግብ አይደለም።
የኢትዮጵያን ትርክት ከሀገር ጋር ነው የሚሄደው፣ ከፓርቲዎች ጋር አይደለም የሚሄደው። ሮም በአንድ ቀን አልተሰራችም ነው የሚባለው። ይህን ያህል ዓመት የኖርንበትን ግማሽ ምዕት ዓመት እኮ የኖርንበትን የፓርቲና መንግስት መደበላለቅ በአንድ ጊዜ በሰዎች የሰው ልጅና አመለካከት ምንድን ነው? መጋቤ ሐዲስ እሸቱ የሚሉት ነገር አለ። ፈጣሪ ሰውን አንዴ ነው የፈጠረው፣ ህጉን ግን ሶስቴ ነው የቀየረው ይላሉ። የሰው ልጅ አመለካከት መቀየር በጣም ከባድ ስለሆነ ህጉን ሶስቴ የቀየረ ይላሉ። ልክ እንደዚሁ የሰው ልጅ አመለካከት በአንድ ጊዜ ዛሬ ትቼዋለሁ ስላልክ ዛሬ አመለካከት የምትወው አይደለም፣ ትግል ይፈልጋል። አንተ እንኳ እየፈለግክ ወደ ድሮ የመመለስ ወደፊት የመሄድ እድሎችህ በጣም ሰፊ ናቸው። እየፈለግክ እንኳ ከዛ መላቀቅ እየፈለግክ ለምን የሰው ልጅ አይምሮ እንደ ልብስ ጥብ አድርገህ የምታመጣው በሳሙና የምታስወግደው ጉዳይ አይደለም። እየቆየህ አንዳንዱ ነገር ሳታውቀው ውስጥ ተቀብሮ የቀረ፣ አንዳንዱን አንተ በአሁኑ ያስወገድከው፣ አንዳንዱ የሆነ ቀን ብቅ ሲል ይሄ አስተሳሰብህ የመቼ ነው ብሎ ሌላው ሰው ሲገስጽ ወይ ስታነብ ወይ ስትማር እየቀየርከው የምትሄደው ነገር ነው። ይሄ ነገር መስተካከሉ አይችልም። እኔ ትልቁ ተስፋ ይሄ ነገር መነወር ጀምሯል ወይ? መመስገን ነው የጀመረው፣ መነወር ነው የጀመረው። ለምሳሌ የመደበላለቆቹን እየተነወረ ነው ወይስ እየተመሰገነ ነው? ለእኔ መነወር ጀምሯል። መነወር ጀምሯል ማለት መላቀቁ እውን ሆኗል፣ 100% ሰርቷል ማለት አይደለም። መነወር ግን ጀምሯል። ስለዚህ በሂደት እየመጣ ያለው ሰው እየወረሰው አይሄድም ማለት ወራሹ እየቀነሰ አውራሹ እየበዛ በሄደ ቁጥር በቃ ወራሹ እየወሰደው አይሄድም ማለት ነው። ወራሹ ከዚህ ነፃ እየሆነ ይሄዳል። መኖሩ ካልጀመረ ግን ወራሹ እየባሰበት ይሄዳል፣ ከለማበት የተጋባበት ስለሚበስ ማለት ነው። ለእኔ አንዱ ትልቁ ነገር እሱ ነው። ከዛ በተጨማሪ ቅድም እንዳልከው ሌላው ሲመጣስ እንደኔ እንዳንተ ያለን አገር የምንል ሌሎችም በፓርቲውም ውስጥ የሆኑ ከፓርቲውም ውጭ የሆኑ ሰዎች መስራት ያለብን አገር ትርክት እንዲኖራት ነው። ፓርቲዎች ይቀበሉትም አይቀበሉትም አገር ግን ትርክት እንዲኖራትና እንዲያውም ፓርቲዎችም ከትርክት አንጻር እንድንሞግታቸው ይሄንን የኢትዮጵያን እሴት ይሄን የኢትዮጵያዊ የቆመችበትን ነገር እናንተ እንዴት ልታደርጉት ነው ብለን የምንሞግታቸው ፓርቲዎች እንዲመጡ ነው መታገል መቻል ያለብን።
አይቀበሉትም።
ይሄንን አንዳንድ ፓርቲዎች ሊቀበሉት ይችላሉ። መጀመሪያ አካባቢ አንዳንድ ፓርቲዎች ላይቀበሉት ይችላሉ። በሂደት ግን ትውልድ እየሞገተ ቅድም እንዳልኩ አባላቱ እየሞገቱ ሲመጡ በትርክት ላይ የተስማማ በርዕዮተ ዓለም ላይ የሚከራከር ፓርቲዎች እየፈጠርን እንሄዳለን።
የትርክት በረከትን ለመፍጠር የሚደረገው ጥረት የት ድረስ ያስኬዳል? ህገ መንግስት ማለት የህጎች ሁሉ የበላይ ነው።
ልክ ነው፣ ልክ ነው።
ይህ ህገ መንግስት ደግሞ አንተ እንዳልከው ያ ሁሉ የትርክት ዕዳ የህወሓት ከሆነ፣ ሁሉ ነገር የህወሓት ከሆነ ግልባጩ፣ ይሄን ህገ መንግስት መጀመሪያ ለምንድን ነው መጣል ያቃተን? እንደገናም ደግሞ አሁን የምትላቸው ወይም ቅድም ይሄን ትርክት ህብረተሰብ ውስጥ ለማስረጽ ዝግጁነታቸውን አሳይተውኛል ያልካቸው ወይም ደግሞ ያኔ ተንኳሽ ንግግርን በፊት እንደነበረው አይደለም በስልጠና ያልካቸው አካላት ይህን ህገ መንግስት ዛሬም አንደራደርበትም እያሉ ነው። እንዴት?
ህገ መንግስቱ የምን ውጤት ነው? ህገ መንግስቱ በፊት ትርክቱ ነው የተፈጠረው።
ትርክቱ ነው የተፈጠረው።
ይሄ ትርክት ከ66ቱ አብዮት ጀምሮ የመጣ ትርክት ነው። ህገ መንግስቱ የእሱ ውጤት ነው እንጂ ትርክቱ የህገ መንግስቱ ውጤት አይደለም። ትርክቱን ካልቀየርነው ህገ መንግስቱን ልንቀይረው አንችልም። መጀመሪያ ህገ መንግስቱ እኮ አስተሳሰባችን ተነጋግረን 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 የተግባባን በወቅቱ የነበሩት ኃይሎች የተግባቡባቸውን ጻፉት እንጂ ከጻፉት በኋላ አይደለም የተግባቡት። መጀመሪያ በህገ መንግስቱ ላይ አሁን ህገ መንግስቱን ዛሬውኑ ቀዳደን በሀሳብ በባዶ ላይ ልንነጋገር አንችልም። ይሄን ህገ መንግስት ከማሻሻላችን በፊት ይሄ ህገ መንግስት አምጥቶታል የሚባሉት ጉዳዮች ላይ፣ ይሄ ህገ መንግስት መጀመሪያ ተመስርቶታል የሚባልበት ትርክት ላይ መነጋገር መቻል አለብን። እኔ ድንገት የሚፈጠር ህገ መንግስት ዘላቂ አይሆንም ከሚሉት ወገን ነኝ። ሀገራዊ ምክክር ወይም ሌሎች ጉዳዮችን አድርገን ቁጭ ብለን በነዛ አላባውያን ላይ መጀመሪያ እንነጋገርና የሆነ ደረጃ ስንደርስ ህገ መንግስት መጻፍ እኮ የባለሙያዎች ጉዳይ ነው። ይሄንን በዚህ መልኩ ለህገ መንግስት እንዲሆን አድርጋችሁ ጻፉት የምንላቸው ነው። ህገ መንግስት መጻፍ ጉዳዩ ከጽሁፉ አይደለም። ጉዳዩ ህገ መንግስቱ ከተመሰረተበት አስተሳሰቡ ነው። አስተሳሰቡ ላይ እንነጋገር። እኔ እንዲያውም ከለውጡ በኋላ አንድ ያየሁት ጥሩ ነገር ምንድን ነው? ህገ መንግስቱ መሻሻል አለበት መሻሻል የለበትም የሚል ክርክር መነሳቱ ነው አንዱ። ከዛ በኋላ ደግሞ ህገ መንግስቱ መሻሻል እንዳለበት የሚጠቅሱና ህገ መንግስቱ ነገር ሊሻሻል እንደሚገባው የሚያነሱ የገዢው ፓርቲ አባላትን መኖራቸው ነው ሁለተኛው ትልቁ ነገር። ስለዚህ ምን ማለት ነው? ህገ መንግስቱ መሻሻሉ አይቀርም። ብድግ ብለህ ግን ዛሬ በቃ ከዛሬ ጀምሮ ህገ መንግስቱ ቀርቷል አለ። ከዛስ ህገ መንግስት የለህም፣ በምንድን ነው የምትዳኘው? ልክ እኮ አንድ ዛፍ ከመቁረጣችን በፊት ዛፍ እንትከል እንደምንለው አንድ ህገ መንግስት ከማፍረሳችን በፊት ለዛ ለምናፈርሰው የምናፈርስበት ምክንያት ላይ እንነጋገር፣ ለምንገነባውም የምንገነባው ምክንያት ላይ እንነጋገር።
ግን በለውጡ ማግስት ደግሞ ይሄኛው ትርክት ቀደመ። ትዝ ይልህ እንደሆነ አንተም ታውቀዋለህ። በየአደባባዩ በተለይ ይሄ ምንድነው ዴሞክራሲን እናበርታ በሚለው ሰልፍና ትርኢት ላይ እኮ ልክ ነገ የሚቀየር ነው የሚመስለው። ይህን ያደረጉት ደግሞ እኛ አመራር ያ ትርክት ቀደመና ሰው እሱ ካልሆነልኝ ብሎ ሙጭጭ።
የአብዮት የለውጥ ጠባይ እኮ ነው። ምንድነው አንድ ማየት የማይችል ሰው ነገ ይበራልሃል ይባል ዛሬ እንዴት አደረ የሚለው ጉጉት የለውጥ ጉጉት ጠባይ ነው። ሁልጊዜ የሆነ ነገር ለውጥ ሲመጣ ሰዎች በማግስቱ የሆነ ነገር ይሆናል ብሎ መጠበቅ የሰው ልጅ ጠባይ ነው ሁልጊዜም ቢሆን። ልክ አንድ የተመረቀ ልጅ እናቶቻችን አሁን ልጅ የተመረቀ ሲባል በማግስቱ ስራ አግኝቶ በማግስቱ ደሞዝ አግኝቶ በማግስቱ ህይወቴን ይቀይራል የሚለው የሰው ልጅ የስነ ልቡና ጠባይ ነው።
ስራ ይዞ
ያ ልጅ ግን ከወር በኋላ ይሆናል ከዓመት በኋላ ይሆናል ስራ የሚያገኝ፣ ወዲያው ችግሬን ይቀርፋል የሚለው ስሜት መኖሩ ነውር አይደለም። በቃ የሰው ልጅ ጠባይ ነው። የለውጥም ጠባይ እሱ ስለሆነ ነው። ግን የሰከኑ ሰዎችና ጉዳዩም ይገባቸዋል የሚባሉ ሰዎች ይሄንን ፍጥነት ገታ እያደረጉ ሰዎች ቁጭ ብለው ከዚህ ከአቧራው ሰክነው ቁጭ ብለው ተነጋግረው ያለፈው እኛ ሳንሳተፍበት ነው ይሄ የሆነው የሚሉ ኃይሎች አሉ። አይ ብንሳተፍበትም በበቂ ሳንሳተፍ ተገፋን የሚሉም ኃይሎች አሉ። እንደገና ደግሞ ብንሳተፍበትም የእኛ ሀሳብ አልተካተተም የሚሉ፣ ይሄንን እያል አሁንም በፍጥነት የሆኑ ኃይሎች ተሰብስበው ደግሞ እንደገና ዛሬስ ቁጭ ብለው ቢነጋገሩ ነገ ይህን ላለመድገማችን ምንም ዋስትና ስለሌለን ትንሽ ፋታ አግኝተን ቁጭ ብለን በነገሮቹ ላይ፣ በህገ መንግስቱ ላይ አይደለም እኔ መነጋገር አለብን ብለው፣ ህገ መንግስቱ አላባውያን በሆኑት ለምሳሌ ኢትዮጵያ ምን አይነት አስተዳደር ነው የሚያስፈልጋት? እሱ ላይ እንነጋገርና ስንግባባ ህገ መንግስት እናድርገው። ስለ ኢትዮጵያ የምንገልጸው ምንድን ነው? እኛ የኢትዮጵያ ብሔር ብሔረሰቦች ይላል። ይህን አይቀበሉ አሉ። እሺ ምን ብለን እንግለጸው? መጀመሪያ እሱ ላይ እንግባባና እሱን የህገ መንግስቱ መግቢያ እናድርገው። ከዛ በኋላም ደግሞ ስለ ዜግነትና ስለ ግለሰብና ስለ ቡድን መብቶች ምናነሳቸው አሉ። እሱ ጋር ስንግባባ የህገ መንግስቱ አንቀጽ እናደርገዋለን። ሌሎች እንደዚህ አይነት አሉ። ሰንደቅ ዓላማ ላይ እንከራከራለን። ለምሳሌ ስንግባባ አንቀጽ እናደርገዋለን። ከአንቀጹ ከጀመርን ሳንግባባ ነው ወደ ጠብ የምንሄደው። መጀመሪያ አላባውያኑ ላይ እንግባባ። እንደውም እኔ ባለፉት 5 ዓመታት ያገኘነው ፋታ በተለያየ አካባቢ ለመነጋገር፣ ለመወያየት፣ እኔ የምለውን እሱ ይቀበል ይሆን፣ እሱስ እንዴት ነው የሚያስበው የሚለውን ለመስማት፣ ከዛ ደግሞ ለመስከን እድል አግኝተናል። አሁን ሀገራዊ ምክክሩ እግዚአብሔር ፈቅዶ ቢሳካና ብንነጋገር ደግሞ ብዙ ዛሬ የማናስባቸው አስደንጋጭ አስደንጋጭ ሀሳቦች ወደ መድረክ ሊመጡ ይችላሉ።
ከለውጡ በኋላ ያለው የኮሚኒኬሽን ስርዓታችን ምን ይመስላል? መረጃ የተደበላለቀበት፣ ምክንያቱም አንዳንድ ጊዜ ተራኪዎቹንም አሜን ብለህ ለመቀበል እንዲረዳህ ዛሬ የተናገርከውን አሁን በእኛ ሀገር መሰረታዊ ችግር እየታየ ያለው በርካቶችም የሚሉት የተናገሩትን ሆኖ አለመገኘት፣ በተለይ በአመራር ደረጃ ሲሆን ይከፋል። የተናገሩትን ሆኖ አለመገኘት ብቻ ሳይሆን አሁን አሁን ዛሬ የተናገሩትን ነገ ያለመድገም ሁሉ ሁኔታ እየታየ ነው። እንግዲህ እኔ እንኳን ስሰማ በዚህ በአማራ ክልል ያለውን ነባራዊ ሁኔታ በመንግስት ኮሚኒኬሽን ጽሕፈት ቤት በተሰጠ መግለጫ ተራ ሽፍቶች ናቸው መለቃቀም ነው የቀረን በሚል ዛሬም ድረስ እንዲህ አይነት ማለት ለመረጃና ለእውነት የመታመን ነገር እንዴት ነው በአንተ ግምገማ የትስ ድረስ ያዘልቃል? ቀድሞስ መረጃ ከመስጠት አኳያ እንግዲህ እንደሚታየው ማህበራዊ ሚዲያው በተለያየ መልኩ በተለይ ውጭ አካባቢ ሀገራችን ላይ እምነት ኑሮን እንዲህ እንዳንሆን ሁሉ እኮ የሚያደርጉ ነገሮች ናቸው የሚሰጠው። በመንግስት በኩል የተሰጠኝ መረጃ ትክክለኛና ተአማኒ ሆኖ እስከተገኘ ድረስ ነው እነዛን ያለመስማት እድሌ እየሰፋ የሚሄደው። ስለዚህ እዚህ ጋር እየዋሹ እነዛን አትስሙ ብሎ ቋንቋ ልክ ነው ወይ? እንደ አማካሪነትህ ለምን አንድ ነገር አታደርጉም? ወይም ምን ይሰማሃል? አንድ አደርባይነትስ እዚህ ሀገር ላይ አያሳስብህም? የሚታየው ነገር በጣም እንትን ስለሚል ነው።
የመረጃ እንግዲህ የለውጡ ሂደት ነው፣ የለውጡ አካሄድ ነው። ምን ማለት ነው? ታስታውስ ከሆነ ባለፉት 10 ዓመታት በጥቂቱ እኛ በእኛ እንኳ በምናውቅበትና ወደ ሚዲያ በመጣንበት ጥቂት ዓመታት ውስጥ አንድ ቦታ መንጭቶ ለብዙዎች ከሚከፋፈል መረጃ ወጥተን ከብዙ ቦታ ወደ ብዙ ቦታ ወደሚሄድ መረጃ መጥተናል። ይሄ አዲስ ክስተት ነው። እኛ ደግሞ በባህሪያችን በየትኛውም ብሔረሰብ ብትሄድ የባህላዊ የተግባቦት ስልታችን ወግ አጥባቂ ነው። ባህላዊ የተግባቦት ስልታችን ምን ማለት ነው? አንተ ከኔ ሰምተህ እኔ ለሌላው የማስተላለፍበት መንገድ ወግ አጥባቂ ነው። ይሄ አሁን የመጣው የዲጂታል ሚዲያና የሌላው ግን ከዚህ ወግ አጥባቂነት ወጥቶ ሊበራል ሆነ። ገና የባህል ክርክር ውስጥ ነው ያለነው ውስጣችን። ይሄ የባህል ክርክር አለ። ማናችንም ከዚህ የባህል ክርክር ነፃ ልንሆን አልቻልንም። በዚህ ምክንያት የተፈጠሩ የሂደት ጉዳዮች አሉ። ይሄ እኔ አሁን መንግስት የሚሰጣቸው መረጃዎች በአጠቃላይ ውሸት ናቸው የሚለውን አልቀበልም። እኔ አሁን ደግሞ በኮንትሮባንድ በምንም መሳሪያ አለ። ስለዚህ አሁን ታጣቂው ማን ነው ታጣቂው ማን አይደለም መለየት አትችልም። በአመለካከት እንኳ ባይሆን ለምሳሌ መንግስትን በመጠላትም እነዛም በመደገፍም ባይሆን ሰዎች
እሱ ታክቲኩ ነው እንበል። አጠቃላይ የመረጃ ፍሰቱ ላይ እርካታ አለ ወይ? አደርባይነትስ በአመራሩ ዙሪያ
ፍሰቱ ላይ እርካታ የሚፈጠረው ቅድም ካልኩ ነው። ገና ከዛ ባህሪያችን እየተላቀቅን በመምጣታችን የምንፈልገው ደረጃ ላይ አልደረስንም ነው እንጂ መንገዳችን እነዛ ነገሮች ወደ መውሰድ እየሄደ ነው ብዬ አምናለሁ። ወደ ትክክለኛው መስመር ለመግባት እየሞከርን ነው። አድርባይነት እኔ አሁን የማልስማማው ድንገት ዛሬ የመጣ ባህሪ አድርገን ካየነው ነው።
መቼም የሚምጣ መች ግን አሁን የገነገነ አይመስልም ወይ? አንዳንድ ጊዜ በእርግጠኝነት ላልተረዱት ሀሳብ ሁሉ ጭምር ማጨብጨብ።
ስለ አድርባይነት የበለጠ ነው እየሰማን ያለ ነው ወይስ አድርባይነት ነው ራሱ እየበዛ ያለው? አሁን እኮ አንድ ነገር ይኸውልህ፣ ለምሳሌ
ስጋ ለብሶ ቀደም ሲል አድርባይነት እየበዛ አሁን ግን ስጋ ለብሶ እያየ
ብዙ መስማት ስለጀመርን ነዋ። ስለ አንድ ነገር ብዙ በሰማህ ቁጥር የበዛ ሊመስልህ የሚችልበት እድል አለ። ድሮ የመረጃው የምኑ ምኑ ስላልሆነ አንድ ሰው የሆነ አካል ስላደረገው ነው የምትሰማው። አሁን ግን ከየአካባቢ ብዙ ነገር ስትሰማ የበዛ ይመስልሃል። ድሮ ሰዎቹ ነበሩ፣ ስለነሱ አትሰማም። አሁን ሰዎቹ አሉ፣ ስለነሱ ትሰማለህ። መረጃው ነው የበዛው ሰውየው ነው የበዛው የሚለውንም ማየት ያስፈልጋል እኮ። ለእኔ መረጃው ነው እየበዛ የመጣው፣ አዲስ ክስተት አልተፈጠረብንም። ግን ብዙ ነገር እየሰማን መጣና የበዛ መሰለን። አሁን
በርካታ ሚሊዮን የሚቆጠር የብልጽግና አባላት እንዳሉ ይታወቃል። እኔም ብዙ ጓደኞች አሉኝ ብልጽግና ባልሆንም፣ እኔ ግን እስካሁን የገጠሙኝ የመደመር concept የገባው የብልጽግና አባል ብዙም ገጥሞኝ አያውቅምና በእናንተ ግምገማ ወይም አማካሪ እንደመሆን መጠን ፕሬዚዳንቱ መደመር እሳቤው የገባው የብልጽግና መንገድ የገባው በሚሊዮኖች የሚቆጠር እርሳቸው የሚጠቅሱት ካድሬ አለን ብለው ያስባሉ?
አዎ፣ ሁሉም ገብቷቸዋል የሚለውን መረጃው የለኝም። ማለት እያንዳንዱን ሰው ጠይቀህ ምን ብለህ የምትረዳው ነው። ቅድም እንዳልኩህ ግን የማገኛቸው አመራር ለምሳሌ የከፍተኛ አመራሮችን፣ መካከለኛ አመራሮችን፣ በዞን ድረስ ያሉትን፣ ወረዳ ድረስ ያሉትን አመራሮች የማግኘት እድል ገጥሞኛል። ባለፈው አዳማ በነበረው ስልጠና ሂጄ ነበረ። ከዛ በኋላም በተለያዩ በሚኖሯቸው ስልጠናዎች በተለያየ አጋጣሚ ሰዎችን አገኛለሁ። እኛም ጋር ለተለያየ ስብሰባ የሚመጣበት ጊዜ አገኛለሁ። ይሄ መጽሐፍም ከጻፍኩት በኋላ አግኝቻለሁ። እነዚህ ያገኘኋቸው አካላት በአብዛኛው የተቀበሉትና የሚግባቡበት የገባቸው እንደሆኑ አይቻለሁ።
ተመልካቾቻችን እንግዲህ የትርክት ዕዳና በረከት በዳንኤል ክብረት ይህን ይመስላል። የዛሬ ሳምንት አካባቢ ነው የተመረቀው በ16 2016 ሐምሌ። በአንድ ሳምንት ውስጥ እንግዲህ እዚህ መጽሐፍ ላይ እንድንወያይ ይህን እድል ማግኘትም በራሱ ትልቅ ስለሆነ እግዚአብሔር ያክብርህ እላለሁ። በአዲሱ ዋልታ ነጻ ሀሳብ ተመልካቾችም ስም ከልብ የመነጨ አክብሮቴንም ለመግለጽ ወዳለው። ተመልካቾቻችንም እንዲሁ በተመሳሳይ እንግዲህ እንድታነቡትና የራሳችሁን ሂስ እንድትሰጡበት ነው። ዳንኤል እንዳለውም እንድናሰፋውም እንድናጠባውም የየራሳችንን ሀሳብ ሰጥተን በተከታታይነትም ሌሎቹም እንዲጽፉ እሱም እንደሚጽፍ አንዱ ይዤው የነበረው ጥያቄ ትጽፋሉ የሚል ነው። እንግዲህ ከዚህም በላይ የሆነ ነገ comment ኦቹ ተካተው የሚጻፉበት እድል እንደሚኖር ነው። የነበረን ውይይትም እዚሁ መጽሐፍ ላይ ነው። ሌሎች ጉዳዮችን ለመዳሰስ ቀርቶ ይህንንም ለማዳረስ ሰዓት ገድቦናል። በድጋሜ ከልብ አመሰግናለሁ። እስካሁን እንግዲህ ስትከታተሉ የነበረው ይህን ይመስላል። ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ነው የምንገናኘው። ለነበረን ቆይታ በጣም ነው የማመሰግነው። ቻው፣ እግዜር ይስጥልኝ።